ይመስገን ዩቲዩብ ብር ከፍሎኛል። በጣም ደስ ብሎኛል ማለት ነው። እውነት ለመናገር ዩቲዩብ ብር ስለከፈለኝ ብቻ ሳይሆን አለ አይደለ በቃ ምን ያክል ሰርታችሁ ወይም ደግሞ ማለት ነው፣ ስለ ገንዘቡ ብቻ ሳይሆን አንዳንድ የዩቲዩብ ቻናል ያልከፈታችሁ ሰዎች ካላችሁ ከማንም ውርጋት ጋራ ወይም ደግሞ ከማንም ጫት ቃሚ ኢትዮጵያዊ ካለ ወይም ደግሞ ሌላ ሀገር ከሆነ የማንም ሰዓት ማሳለፊያ ሳትሆኑ በቃ አለ አይደለ ዩቲዩብ ሰርቼ አገኛለሁ ብላችሁ ብትሰሩ የተመረጠ ነው። ባታገኙትም ለፍታችሁ አይታችሁት ትቀራላችሁ ማለት ነው። እና እኔ ራሱ ወደ 6 ወር ያክል ትቼው ነበረ ማለት በቃ አስጠላኝ። ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። እንዲሁም ደግሞ የተዋህዶ ልጅ እንኳን ያደረሳችሁ ለጸሎተ ሐሙስ ብያችኋለሁኝ። ውድ የሀገሬ ልጆች በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ፣ አስተያየት comment መስጠታችሁን እንዳትረሱ። ለዚህም ደግሞ ለቤቴ አዲስ የሆናችሁ subscribe አድርጉ፣ አይከፈልበትም፣ ለእናንተ አይጎዳችሁም፣ ደግሞ ለእኔም ደግሞ ይጠቅመኛል ማለት ነው እና እያልኩ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። ዛሬ በጣም ደስ ብሎኛል፣ ደስ ብሎኛል። እንኳን ደስ አለሽ አንቺ ሆንሽ ቢራቢሮ፣ አንቺ ሆንሽ አቃጣሪ፣ እንኳን ደስ አለሽ ብሎሻል። የፈለጋችሁትን ስደቡኝ ማለት ነው እና እግዚአብሔር ይመስገን ዩቲዩብ ብር ከፍሎኛል። በጣም ደስ ብሎኛል ማለት ነው። እውነት ለመናገር ዩቲዩብ ብር ስለከፈለኝ ብቻ ሳይሆን አለ አይደለ በቃ ምን ያክል ሰርታችሁ ወይም ደግሞ የራሳችሁ ዩቲዩብ እንደሚከፍል ትክክለኛ ያ ሰው የሰራ ሰው እንደሚያገኝ ወይም ደግሞ ከዛም በላይ የሰራ በሰራችሁት ልክ እንደምታገኙ እርግጠኛ ሁኜበታለሁ ማለት ነው። እና እግዚአብሔር ይመስገን ከስንት ልፋት በኋላ ከስንት ስቃይ በኋላ እንግዲህ ቻናሉም የራሴ ሆኖ ተገኝቷል። እግዚአብሔር ይመስገን በጣም ደስ ብሎኛል። እንዲሁም ደግሞ በጣም ብዙ ያስቸገርኳችሁ እህቶች ያላችሁ በጣም ብዙ ናችሁ ማለት ነው። አንድ ሶስት እንኳን አይደለም ማለት ነው። ስለ እኔ ስጨነቅ በጣም አልቅሼ ነበረ። ያው ከሶስትም አራቴም ኢሜይሌ ሌላ ሰው ጋር ተዘዋውሮብኝ እንዲሁም ደግሞ ሰው አምናለሁኝ ማለት ነው። ያ ሰው ይስተካከልልሻል፣ እንደዚህ ይልልሻል ካለኝ እሺ ብዬ ነው የምሰጥ የነበረ ማለት ነው። እና ዩቲዩብ በነገራችን ላይ አሁን ሶስት አራት መከፈያ ሰዓት ነበረ። ግን ደግሞ ቢሆንም ደግሞ በእነዛ ሰዎች ምክንያት ተስተጓጎለብኝ። እግዚአብሔር ደግሞ እኔ የሰራሁት ገንዘብ ለእኔ ስላላለው መሞት አለ አይደለ? ለእኔም ስላልሆነ ለሌላ ሰው ሆነ ማለት ነው። እና እግዚአብሔር ይመስገን። ዋናው ነገር ተስፋ አትቁረጡ። እውነቴን ነው የምላችሁ። እኔ እያለቀስኩኝ እንዳልተዋት እልህ ይዞኝ ማለት ነው። እና በጣም ደስ ብሎኛል አሁን ማለት ነው። ምክንያቱም በመከፈያ ሰዓት ሲደርስ ነው የሌላ ሰው ሆኖ የተገኘ የነበረው። እንግዲህ አስቡት ማለት ነው። እንግዲህ እንደገና ዩቲዩብ ቻናል ከፍታችሁ ማለት በጣም ከባድ ነው። እንደዛ ብላችሁ አስቡት። እውነት መክፈት ይሻላል ብዬ ነው ያሰብኩት እኔ እንደራሴ ማለት ነው። እና አልቅሼ በቃ ሳለቅስም አይዞሽ፣ ለምንድን ነው የምታለቅሺው? ይስተካከላል እኮ፣ እንደዚህ እኮ ነው፣ እንደዚህ እኮ ነው እያላችሁ ስታበረታቱኝ ለነበራችሁ ከልብ ነው የማመሰግነው ሁላችሁንም ማለት ነው። እና ዩቲዩብ እውነት ለመናገር በጣም ስለ ገንዘቡ ሳይሆን ከብዙ ሰው ጋር አስተዋውቆኛል። መልካምነት እንዴት ለሰው ማሰብ፣ ከሰው ጋር እንዴት መግባባት፣ ለሰው ጥሩ ነገር እንዴት እንደምናስብ እና ለሰው ያለንን ነገር በምን አይነት መንገድ እንደምንወስድ አስተምሮናል ማለት ነው። ስለ ገንዘቡ ብቻ ሳይሆን አንዳንድ የዩቲዩብ ቻናል ያልከፈታችሁ ሰዎች ካላችሁ ከማንም ውርጋት ጋራ ወይም ደግሞ ከማንም ጫት ቃሚ ኢትዮጵያዊ ካለ ወይም ደግሞ ሌላ ሀገር ከሆነ የማንም ሰዓት ማሳለፊያ ሳትሆኑ በቃ አለ አይደለ ዩቲዩብ ሰርቼ አገኛለሁ ብላችሁ ብትሰሩ የተመረጠ ነው። ባታገኙትም ለፍታችሁ አይታችሁት ትቀራላችሁ ማለት ነው። እና እኔ ራሱ ወደ 6 ወር ያክል ትቼው ነበረ ማለት በቃ አስጠላኝ። የሰራሁት ገንዘብ ለእኔ ሳይሆን ሲቀር አስጠላኝ። ግን ቲክቶክ ሰፈር ሄጄ ነበር። ቲክቶክ ላይ ሲሄድ አይኔን ማመን ጀመረ፣ ጆሮዬን ማመን ጀመረ ማለት ነው። እንግዲህ ቲክቶክ እንዳያችሁት ሀሳብ አያስጨርስም፣ ደግሞ ሀሳብም ለማውራትም አይሆንም። ከዛ ተመልሼ ወደ ዩቲዩብ መጣሁኝ ማለት ነው። ቲክቶክ ላይ ነበርኩኝ ግን ቲክቶክ ላይ አንደኛ ላይ ብትገቡ ወይም ደግሞ ከሰው ጋር famous ለመሆን አብዛኛው ready የሆነ ሰዓት ያስፈልጋችኋል፣ ብዙ ሰዓት ያስፈልጋችኋል። እና ወደ ዩቲዩብ ከ6 ወር በኋላ ምናምን ተመልሼ መጣሁኝ። እግዚአብሔር ይመስገን። መቼም እየከፋኝም ቢሆን ምክንያቱም ከዩቲዩብ ወጥቼ ቅር ቅር ነው የሚለኝ ማለት ነው። ከዩቲዩብ ወጥቼ ሌላ ሰው ጋር ወይ ከሰው ጋር ማማት ወይ ደግሞ ከሰው ጋር መግጠም ወይም ደግሞ ከማትፈልጉት ሰው ጋር አውርታችሁ አውርታችሁ፣ ባለየ ወሬ አውርታችሁ፣ መጥፎ ነገር አውርታችሁ ከምትለያዩበት ዩቲዩብ ላይ ሰዓታችሁን ግድል አድርጋችሁ እንደው ብትቀሩ ይሻላል ማለት ነው። ምክንያቱም ዩቲዩብ ብር ስለከፈለን ብቻ አይደለም። እኔ ለራሴ በጣም ብዙ ጓደኞች አፍርቻለሁ፣ ደስ ደስ የሚለው ማለት ነው። በቃ እናንተ መጥፎ ነገር ስታስቡ እነዛን ሰዎች ስትጠይቋቸው ጥሩ ነገር፣ ያ ሰው እኮ እንደዚህ ነው እንዴ፣ እኔም እንደዚህ መሆን አለብኝ እኮ ብላችሁ ብዙ ነገር እንድናስብ አድርጎናል ማለት ነው። እና ሲቀጥል ደግሞ ደስ ብሎኛል። ለምን እንደው ቻናሌ የኔ ስለሆነ፣ የኔ እንደሆነ ዩቲዩብ በጣም ብዙ ብር አውጥቼበታለሁ። ከሰዓት ጀምሮ ሰዓት already ወደ 3000 ምናምን ሰዓት ነበር ያስሞላሁት። ከዛ ጀምሮ ያው 500 ሰዓት ነው 600 ሰዓት ብቻ ነበር የሰራሁት። መዳም ቤት ነው የምሰራው። እውነት ለመናገር በጣም ሰዓት አይመቸኝም። Live ላይ መግባት ሲጀመር አይመቸኝም። አሮጊት ያላችሁ ሰዎች እንግዲህ ትልቅ ሰው እናት ቤት ያላችሁ በጣም ነው የሚያስጠላው፣ በጣም ነው የሚያስቸግረው። እውነት ሽንት መሽኛ ራሱ የለም። ትንሽ አርፋችሁ እንኳን ስልክ ማውራት የማታወሩበት የለም ማለት ነው። እና ያም ሁሉ አልፎ እንግዲህ ዛሬ ከፍሎኛል በአቅሜ በሰራሁት ያን ያክልም የሰውን ያክልም እናንተ በአቅማችን ሁላችንም ደግሞ ከሰራን ጎበዝ ከሆን ከዛን ሰው መድረስ እንችላለን። ያ ሰው ይሄን ያክል ከፍሎ እኮ ይሄን ያክል አገኘ ከምንል፣ ያ ሰው እኮ ይሄን ያክል እኮ አገኘ ብር ብለን የሰው ቂጥቂጥ ከምናይ፣ የሰው ገንዘብ ከምናይ፣ የሰው subscribe ከምናይ ራሳችን አንገታችንን ደፍተን ብንሰራ ያ ሰው ነገ ከደረሰበት እኛም ደግሞ በበነገታው ዱብ እንላለን ብዬ ነው የማስበው እንደኔ እንደራሴ። እና ዩቲዩብ ያላችሁ መስራት የምትፈልጉ አንገታችሁን ደፍታችሁ ስሩ። እውነቴን ነው የምላችሁ። እኔ ግን እንጃ ብቻ ከጀመርኩት በጣም ቆይቻለሁኝ። እንዲሁም ደግሞ መቆየት ያለ መስራቴ ወደኋላ ብዬ አላቅም ለመስራት፣ ግን ደግሞ በጣም ነበር በመሀል የሚያስተጓጉለኝ፣ በጣም ፈትኖኛል እውነት ለመናገር ማለት ነው። እና ግን ደግሞ በቃ አለ አይደለ እኔ ወደኋላ ቦታ ስላልሰጠሁት ወይም ደግሞ ከማንም ጋር የሆነ ነገር አድርጌ ወይም ደግሞ ከማንም ጋር ከምታወሩ የማንም ውርጋጥ ጋር 24 ሰዓት ሰዓት ማሳለፊያ ጊዜ ማሳለፊያ ብላችሁ እግራችሁን ሰቅላችሁ የኔ ውድ የኔ ፍቅር ከምትሉ ራሱ ማለት ነው ዩቲዩብ ገብታችሁ ብዙ ነገር መማር ትችላላችሁ። ዩቲዩብ የራሱ የሆነ idea ብዙ ነገር እናንተ በምትሰሩበት idea ያስተምረኛል ብላችሁ ብትሄዱ group አለ። Live ላይ ስትገቡ ብዙ ነገር ትሰማላችሁ። ከሰው ጋር መተዋወቅ አለ እና እኔ በጣም ነው ደስ ያለኝ ማለት ነው። እና ዩቲዩብ መስራት የምትፈልጉ ሰዎች ካላችሁ ስሩ። እዚሁ እያላችሁ መዳምና okay በይ እያላችሁ ማለት ነው ስሩ፣ በጎን ማለት ነው። ከምሬ ነው። እመጣለሁ መጣሁ እንዜን እያላችሁ ብትሰድባችሁ ምን ብትላችሁም ስሩ። ያኔ ሳታቅ ማለት ነው። እኔ አሁን እንደምሰራ አታውቅም እውነት ለመናገር ሰዓትም ላይ ብላይም ስለማልቀመጥ እላችኋለሁ። ሌላ ምን ልበላችሁ? ሁላችሁም ከልብ ነው የማመሰግነው፣ ውድድ ነው የማደርጋችሁ። አሁንም ደግሞ ወደፊት መስራት የምትፈልጉ ሰዎች ካላችሁ ክፈቱና ማለት ነው ወደ ወዲህ አጠናግሩ። እውነት ለመናገር እኔ የሰው ቪዲዮ አልጭንም፣ copyright ም strike ም አይልኮብኝ አያውቅም። ግን ያው አንዳንዴ ያለ አይደለ የሆነ ሳታስተካክሉ ስትቀሩ እንትን ምንድን ነው ስሙ ፖስታ ኮድ ስላልሞላው በሰዓቱ አንድ የሰራሁት ዶላር ሄደብኝ ማለት ነው። ወደ ስንት ነው 54 ምናምን ማለት ነው። እሱ የራሴ እንደገና AdSense በጣም ድክም ነው የሚያደርገው። አንደኛ በራስ መተማመን የለኝም፣ ገብቷችኋል? ይሄን ብነካውስ ይሄ ይበላሽብኛል እያልኩ ዝም እለው ነበረ እና ያ ሁሉም አልፎ ሁላችሁንም ማለት ነው የመዳም ቅመሞችዬ ከልብ ነው የማመሰግነው፣ እወዳችኋለሁኝ። አሁንም ደግሞ subscribe አድርጉ። የኔ ደስታ ያስደሰታችሁ እንኳን ደስ አላችሁ ብያለሁ። ደግሞ እንግዲህ ከፍታችሁም ወደፊት እናገኛለን፣ ወደፊት ሰርተን እናገኛለን ያላችሁ ብላችሁ ያሰባችሁ እግዚአብሔር አምላክ ያሳካላችሁ። እኔ ብሩ ከብሩ ሳይሆን ማለት ነው እውነት ለመናገር ብሩ ለማግኘቱ ሳይሆን ብዙ ነገር መስራት የምንፈልጋቸው ነገሮች አሉ። ዩቲዩብ ስንከፍት ዝም ብለን አይደለም እና በጣም ብዙ ነገር መስራት ስለምንፈልግ ያ ነገር ሳይሳካ ሲቀር ሲስተጓጎልባችሁ በጣም ያስጠላል እና አላችኋለሁ። የዛሬው ጊዜ ይሄን ነበረ ማለት ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት ነው። የመዳም ቅመሞች ወጥሩ፣ ስሩ። እንደዛ ከምትጀራጀሩ እዚህ ጋር መታችሁ ብትፈጉ ይሻላል ማለት ነው። እውነቴን ነው። ያኛው ከሄደ ሄደ ነው። ጆሮአቸውን አሳምሞ ነው የሚሄደው። እኔማ ማውራት አቆሚያለሁ ማለት ነው። ትንሽ ሰዓት ስልክ ካወራሁ ጆሮዬን ያመኛል። የሚገርማችሁ ነገር በጣም ከ2 ዓመት በፊት ስልክ አበዛ ነበረ እና አሮጊት ነበር የምጠብቀው ማለት ነው። ሞግዚት ነበረች፣ መንቀሳቀስ አትችልም ነበር እና የአማራጭ ስለሌለኝ ስልኬን መጎርጎር ነበረ ስራዬ። ለማንኛውም ዩቲዩብ መስራት የምትፈልጉ ሰዎች ካላችሁ ስሩ። በሰራችሁበት በውጤታችሁ ትሰጣላችሁ፣ በአቅማችሁ ይሰጣችኋል። እንደሰራን እኛ ደግሞ እውነት ለመናገር ትርፍ ስራችን ነው እንጂ ቋሚ ስራችን አይደለም ማለት ነው። በምናርፍባት ሰዓት አሁን እኔ ሽንት ቤት መጣው ብዬ ነው እዚህ ጋር ቪዲዮ የምሰራ እንጂ እዛ ጋር ምግብ ሳቀርብ ወይም ደግሞ ሌላ አቋርጠን ትተን በኋላ እንሰራለን ብለን አይደለም የምንሰራው። ስለዚህ የሁላችሁንም ነው፣ እንደኔ ነው ብዬ አስባለሁኝ። ስሩ፣ ችግር የለውም። ከሰራ ይስራ፣ ካልሰራ የራሱ ጉዳይ ማለት ነው። የራሱ ጉዳይ ቢሆንም ባይሆንም ዝም ብላችሁ ፍጊት ትበሉበትና ስሩበት። እንደፈለገ ሲጨንቀው መውጫ ሲያጣ ለእናንተ ይሆናል ማለት ነው። እና ያልጠበቅኩት ብር በቃ ይሆናል ያላልኩት ብር ነው የከፈለኝ። በጣም ደስ ብሎኛል። ወዳችኋለሁ። ቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ስለምታበረታቱኝ ከልብ አመሰግናለሁ። Bye bye።